ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ መቼ እና እንዴት ላርግዝ የሚል ይሆናል ማለት ነው። እርግዝና እንዴትና መቼ እንደሚከሰት ማወቅ ማርገዝ ለሚፈልጉም ሆነ ለማይፈልጉ ጠቀሜታው የላቀ ነው። ማርገዝ ለሚፈልጉ ጊዜና ሁኔታዎችን አመቻችቶ ለመሞከር ሲረዳ፣ ለማይፈልጉ ደግሞ ዝግጁ እስኪሆኑ ድረስ ለመጠንቀቅ ያግዛቸዋል። ይሁንና ካልተፈለገ እርግዝና ለመጠበቅ ወይም ደግሞ አራርቆ ለመውለድ ለሚሹ የእርግዝና መከላከያ መውሰድ ዋነኛው መፍትሄ መሆኑ መዘንጋት የለበትም። በአንድ የወር አበባ ዑደት ውስጥ ለ fertilization ወይም ደግሞ ለእርግዝና የደረሰ የሴት እንቁላል ከመቀመጫው ከ ovary ወጥቶ በማህፀን ቱቦ አድርጎ ወደ ማህፀን ይጓዛል። ይህ ሂደት ovulation ይባላል። በመደበኛነት አንዲት ሴት ovulate የምታደርገው በአንድ የወር አበባ ዑደት ውስጥ አንድ ጊዜ ብቻ ነው። ከ ovary የወጣው እንቁላል ለ fertilization ወይም ደግሞ ለእርግዝና ብቁ ሆኖ በማህፀን ቱቦ ውስጥ የሚቆየው ከ12 እስከ 24 ሰዓት ብቻ ሲሆን፣ በዚህ ጊዜ ውስጥ ከወንድ ዘር ጋር ተገናኝቶ እርግዝና እስካልተፈጠረ እንቁላሉ ከማህፀን ግድግዳ ጋር አብሮ በወር አበባ መልክ ይወገዳል ማለት ነው። Ovulate የሚደረግበትን ጊዜ ማወቅ ቶሎ ለማርገዝ ይረዳል። አንዲት ሴት ovulate የምታደርግበትን ጊዜ በእርግጠኝነት መናገር ባይቻልም ለመገመት የሚያስችሉ የተለያዩ ምልክቶችን ማወቅና ለማርገዝ የሚደረገው ሙከራ በእነዚህ ጊዜያት ውስጥ ማድረግ የማርገዝን እድል ይጨምራል። ይህን ጊዜ መገመት ከሚያስችሉ ዘዴዎች አንዱና ቀለል ያለውን ቀን መቁጠር ነው። እንደ የወር አበባ ዑደት የ ovulation ጊዜ ከሴት ሴት እንዲሁም ከአንድ ሴት ላይ ከወር አበባ የተለየ ወይም ደግሞ አንድ ሴት ላይ ከወር ወር የተለየ ስለሆነ ይህ ነው ተብሎ አንዱን ቀን ብቻ ጠቁሞ ለመናገር ያዳግታል ማለት ነው። በአማካይ የወር አበባቸው ዑደት ከ28 እስከ 32 ቀን ለሆነ ሴቶች ovulate ያደርጋሉ ተብሎ የሚገመተው ያለፈው የወር አበባቸው ከጀመረበት ቀን በኋላ ከ11ኛው እስከ 21ኛው ቀን ባለው ጊዜ ውስጥ ነው። ይህ ጊዜ ለእርግዝና ምቹ ጊዜ ተብሎ ይታወቃል። ከላይ እንደተገለጸው ከ ovulation በኋላ እንቁላል ለ fertilization ወይም ደግሞ ለእርግዝና ብቁ ሆኖ የሚቆየው ከ12 እስከ 24 ሰዓት ያህል ቢሆንም የወንድ ዘር ግን ከግብረ ስጋ ግንኙነት በኋላ በሴቷ ሰውነት ውስጥ ከ3 እስከ 5 ቀን መቆየት ስለሚችል እርግዝና ሊፈጠር የሚችልባቸውን ቀናት ሰፋ ያደርገዋል። ለእርግዝና ምቹ ናቸው ተብሎ ከላይ በተጠቀሱት ቀናት ውስጥ በየቀኑም አሊያም አንድ ቀን እየዘለሉ ወሲብ ወይም ደግሞ የግብረ ስጋ ግንኙነት ማድረግ የማርገዝ እድልን ያሰፋል ማለት ነው። ከግንኙነት በኋላ በጀርባ ተኝቶ ከ10 እስከ 15 ደቂቃ መቆየት የወንዱ ዘር ወደ ማህፀን በር ለመግባት በቂ ጊዜ ይሰጠዋል። በተቃራኒው ማርገዝ ለማይፈልጉ ደግሞ ovulation ከሚጠበቅበት ከ3 እስከ 5 ቀናት በፊት ጀምሮ በ ovulation ወቅት ግንኙነት አለማድረግ ይመረጣል። ኮንዶም ወይም ሌሎች የእርግዝና መከላከያ መንገዶች ጥሩ አማራጮች ናቸው። ጤናማ የወንድ የዘር እርግዝና እድልን ለመጨመር ስለሚረዳ ለማርገዝ ሙከራ በሚደረግበት ጊዜ ወንዱም አልኮል መጠጥን በመቀነስ፣ ሲጋራ በማቆምና የሰውነት ክብደትን በመቆጣጠር የበኩሉን ዝግጅት ማድረግ ይጠበቅበታል። ሌሎች ovulation ሊጠቁሙ የሚችሉ ምልክቶች ደግሞ ከላይ በተጠቀሱት ቀናት መካከል የማህፀን ፈሳሽ መጠን መጨመር፣ በአንዳንድ ሴቶች ላይ በ ovulation ወቅት በአንደኛው ጎናቸው ህመም ቢጤ መሰማት እና በሌሎች ላይ ከሚቀጥለው የወር አበባ በፊት በመካከለኛው ቀን አካባቢ ትንሽ ደም መፍሰስ የመሳሰሉት ናቸው። በሀገራችን መኖሩን እንጃ እንጂ ለቤት ውስጥ መጠቀሚያ የሚሆን ovulate መደረግ አለመደረጉን የሚጠቁም መመርመሪያ መሳሪያም አለ። እርግዝና መከሰት መጀመር አለመጀመሩን ለማወቅ የሚቀጥለው የወር አበባ መምጫ ጊዜ እስኪደርስ መጠበቅ ያስፈልጋል። በተጠበቀበት ጊዜ ካልመጣ የእርግዝና ምርመራ ማድረግ፣ ከመጣ ደግሞ በሚቀጥለው ዙር ተመሳሳይ ሙከራ መቀጠል ያስፈልጋል። የ ovulation ጊዜ በትክክል ባለመታወቁ የተነሳ ሙከራ በተደረገ በመጀመሪያው ወር ላይ ላይረገዝ ይችላል ማለት ነው። ስለዚህ ደጋግሞ መሞከር ይመከራል ማለት ነው። እድሜያቸው ከ35 ዓመት በታች ለሆኑ ከአንድ ዓመት ሙከራ በኋላ፣ ከዚያ በላይ ለሆኑ ከ6 ወር ሙከራ በኋላ በዘርፉ የተሰማሩ የጤና ባለሙያዎችን ማማከር ይበረታታል፣ ወይም ደግሞ ወደ ሕክምና ተቋም መምጣት ያስፈልጋል ማለት ነው። የሆነ ሆኖ እርግዝና ሲታቀድ ቢያንስ ከወር በፊት folic acid የተባለውን ንጥረ ነገር ከመድኃኒት ቤት ገዝቶ በመጠቀም መጀመር ጤናማ ልጅ ለመውለድ የላቀ አስተዋጽኦ ያደርጋል ማለት ነው።
እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ይሆናል ማለት ነው። እንዲሁም ለልጆቻችሁ አዝናኝና ቁም ነገር ሰጪ የሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ ማለት ነው። እንደዚሁም ለህፃናት ለማስተኛት የሚሆኑ classical ኦች፣ ተረቶች፣ እንደዚህ አይነት ቁም ነገሮች ስላሉ subscribe ብታደርጉ ትጠቀማላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።